የአማራ ሚዲያ ማዕከል አሚማ የአማራ ወጣት ማህበር አደረጃጀት እንቅስቃሴ ያለበት ደረጃና እያጋጠሙት ያሉ እንከኖችን በተመለከተ ከአስከፊ የእስር ቆይታ በኋላ ከወራት በፊት ከተፈታበት ጊዜ ጀምሮ ለአማራው ትግል እየደከመ ያለውን መቶ አለቃ ማስረሻ ሰጠኝን አናግሯል። የአማራ ሕዝብ ያልተደራጁና ያልተቀናጁ ትግሎችን በማድረጉ መከፈል የማይገባው ከፍተኛ ዋጋ ተከፍሏል ብሎ እንደሚያምን መቶ አለቃ ማስረሻ ሰጤ ይናገራል። ሲቀጥልም የአማራ ሕዝብ ኢኮኖሚያዊ፣ ፖለቲካዊና ሌሎች ዘርፈ ብዙ የሆኑ ያልተፈቱ ጥያቄዎች እንዳሉት የገለጸው መቶ አለቃ ማስረሻ ሰጤ በአማራ ሕዝብ ላይ የተሰራው የውሸት ትርክትም መስተካከል እንዳለበት ጠቁሟል።
እንደሚታወቀው ከዚህ በፊት የተለያዩ ትግሎች ተደርገዋል በአማራ ክልል ውስጥ። እነሱ ያልተደራጁ እና ያልተቀናጁ በመሆናቸው ብዙ መፋሰስ ተፈጥረዋል። ምናልባትም መከፈል የማይገባውን ያክል ዋጋ ተከፍሏል ብዬ አምናለሁ። አሁን ለመጣው ለውጥም ይህን ያህልም እንትን አያስፈልገው ነበር ብንደራጅ ብዬ ነው የማምነው። አሁን ላይ ግን ብዙ ጥያቄዎች አሉ። የኢኮኖሚ፣ የፖለቲካ፣ እስካሁን የተፈጠረውን እና በአማራ ሕዝብ ላይ የተሰራውን የውሸት ታሪክ መግደል ስላለብን
ችግሮች እንዲፈቱ በተደራጀ መልኩ መታገል የግድ አስፈላጊ በመሆኑ የአማራ ወጣቶች ማህበር እየተደራጀ መሆኑንም ገልጧል። ማህበሩ ነፃ የሆነ የሲቪክ ተቋምና ውግንናውም ለሕዝብ ብቻ መሆኑን ያሰመረው ማስረሻ በአማራና በሌሎች የሀገራችን ክፍሎች ብቻ ሳይሆን በውጭ ሀገር ሳይቀር ፍጹም ሰላማዊ በሆነ መንገድ ለመታገል እየተደራጀ ያለና በተቀናጀ የእዝ ሰንሰለት የሚመራ የጠራ ግብ ያለው መሆኑንም ተናግሯል።
የአማራ ወጣቶች ማህበር ከየትኛውም ፖለቲካ ፓርቲ ነፃ የሆነ ሲቪክ ተቋም ነው። የሚወግነው ለህዝቡ ብቻ ነው። ይህንን እንግዲህ እንደ ክልሉ ሰጥተናል። ከባህር ዳር ማለት ከዚህ ከአማራ ክልል ውጭም አዲስ አበባ እየተመሰረተ ነው። በውጭ ሀገርም እየተመሰረተ ነው የአማራ ወጣቶች ማህበር ማለት ነው። እና ይሄ ማህበር የተቀናጀ የእዝ ሰንሰለትም ያለው፣ አዛዥና ታዛዥም ያለው፣ የጠራ ግብም ያለው እንትን ነው።
የመንግስት አካላትም ለአማራ ወጣቶች ማህበር እውቅና እንዲሰጡ ቢጠየቁም አንዳንዶች ለስልጣናቸው ስጋት እንደሆነ አድርጎ የማሰብ ሁኔታዎች እንደሚስተዋልባቸውና አንዳንዶች የሚተባበሩትን ያህል ሌሎቹ አዳራሽ እስከ መከልከል መድረሳቸውን ያስታወሰው ማስረሻ የሚሻለው አደረጃጀቱን ተቀብሎ እውቅና መስጠት ነው ብሏል።
የአማራ ክልል መንግስት እንግዲህ እዚህ ስለ ህጋዊነቱ ጠይቀናል፣ እውቅና እንዲሰጡ ማለት ነው። ግን ምንድነው በግልጽ ያቀረቡልን ለስልጣናችን ስጋት ነው የሚል አንድምታ ይዘዋል እና አንዳንድ ቦታ ላይ ይፈቅዳሉ በየወረዳው፣ አንዳንድ ቦታ ላይ አይፈቅዱም። የስብሰባ አዳራሽም እስከ መከልከል ምናምን ይደርሳሉ። እንግዲህ መደራጀት የክልሉ መንግስት ፍላጎት አይደለም፣ ፓርቲ አመሰራረት ስላልሆነ ማለት ነው። ይህንን መቀበልና እውቅና ሰጥቶ እና አጋዥ አድርጎ መሄድ ይኖርባቸዋል። ይህም መልእክት ነው።
ተዋጊ አብራሪው መቶ አለቃ ማስረሻ ሰጤ እንደሚለው ከዚህ በፊት የነበሩት አደረጃጀቶች የፓርቲ ውግንና ያላቸው በብአዴን አባላት የሚመሩ ሊጎች በመሆናቸው ነፃና ህዝባዊ ውግንናን ይዘው ከተነሱት የአማራ ወጣቶች ማህበር የሚለዩ መሆናቸውን አስምሮበታል።
ከዚህ በፊት የወጣት ማህበር በየከተማው መስርተዋል። እነዚያ የወጣት ማህበር የፓርቲ ወገንተኛ ናቸው፣ የብአዴን አባላት ናቸው። አጠቃላይ መሪዎቹም የብአዴን አባላት ናቸው። ይህንን ብአዴንም የአማራ ህዝብ ያውቀዋል። ስለዚህ ይሄኛው ተቋም ፍጹም ገለልተኛ፣ ከፖለቲካ ገለልተኛ የሆነ፣ ለማንም ፖለቲካ ፓርቲ የማያዳላ እና የማያደላ፣ ያንን ተልዕኮ የማይሸከም ግን ደግሞ የህዝብና ሀገር ጥቅም የሚያስከብር አደረጃጀት ነው። ሲቪክ ተቋም ነው።
አደረጃጀቱ በአማራ በተለይ ወሎ አካባቢ እየተመሰረተ ሲሆን በጎንደር፣ በጎጃምና በሸዋ ከምንጊዜውም በላይ ተጠናክሮ የሚቀጥል ሲሆን በቀጣይ አንድ ወር ውስጥ እስከ ወረዳዎች ድረስ በማደራጀት ሙሉ እውቅና የሚጠየቅበት እንደሆነ ነገረን ማስረሻ ከተከፍቶ ማንም እንደፈለገ ሲፈተፍትበት የነበረን ክልል ለማስተካከል በከፍተኛ የኃላፊነት ስሜት ወጣቶች እየተደራጁ መሆኑን ጠቁሟል።
በጣም ብዙ ቦታዎች ላይ ይቀረናል። እንደ አጠቃላይ አሁን ወሎ ውስጥ በዚህ በኩል ላይ በደንብ ሰርተውበታል፣ ብዙ ተንቀሳቅሰዋል። አሁንም አንዳንድ ወረዳዎች ላይ ወደፊት እነሱም አሁን ከተንታ ጀምሮ ቀጣይ ሳምንት ከነገ ወር ጀምሮ ይመሰረታሉ። ባለፈው መቄት ምናምን ወልዲያ ሁሉም ቦታ ላይ መስርተናል፣ ተመስርቷል። ብዙ ቦታዎች ላይ ተመስርቷል። ግን አሁንም የተወሰኑ የሚቀሩ አሉ። እየተደራጀ በጥሩ ሁኔታ እየተደራጀ ነው። ኃላፊነት እውቅና ሰጠውም አልሰጠውም በኃላፊነት ስሜት ግን የአካባቢውን ጸጥታ መጠበቅም ስላለበት እንደሚታወቀው የአማራ ክልል ያው ተከፍቶ የቆየ ቤት ነው ለመዝጋት እየተጣደፍን ያለ ነው። ተከፍቶ ማንም የሚፈተፍትበት ማንም እንደፈለገ የሚያደርግበትን ቤት ቀዳዳ ለመድፈን ነው እየተሯሯጥን ያለ ነው እና ሁሉም ኃላፊነት ተሰምቶት በኃላፊነት ስሜት ነው እየተንቀሳቀሰ ያለው።
መቶ አለቃ ማስረሻ ሰጤ ከአማራ ሚዲያ ማዕከል አሚማ ጋር በነበረው ቆይታ የአማራ ወጣቶች የፖለቲካ አመራሮች በሚፈጥሩት አጀንዳ ሳይጠራጠሩና ሳይከፋፈሉ የአማራ ሕዝብ መብት ጥቅምና ፍላጎት በወጣቶች መጠበቅና መከበር አለበት በሚል የአማራ ወጣቶች ማህበርን እንዲቀላቀሉ ጥሪ አስተላልፏል። ባልተመሰረቱበት አካባቢ ምስረታቸው በአጭር ጊዜ እንዲደረግ የሁሉም አካላት እና ትብብር እንዲያደርጉ አሳስቧል።
ወጣቱ ያው አሁንም እዚህ የፖለቲካ አመራሮች በሚፈጥሩት አጀንዳ እንትን ውስጥ መጠራጠር ውስጥ እየገባ ወደ መከፋፈል አይነት ነገር ውስጥ እንዳይገባ ጥንቃቄ መደረግ መቻል አለበት። ቁርጥ ያለን አቋም ሊያዝበት ይገባል። ከዚህ በፊት የነበረ የወጣት ሊግ ነው። አሁን ላይ የወጣት ማህበር ነው። ያኛው የወጣት ሊግ የብአዴን ሊግ ተብሎ የሚታወቅ ነው። ይሄኛው ሲቪክ ተቋሙ ነው። ከማንም ፓርቲ ገለልተኛ ነው። ስለዚህ ልዩነቱ ግልጽ በመሆኑ የአማራ ሕዝብ ጥቅም መከበር አለበት። የአማራ ሕዝብ ጥያቄዎች መመለስ አለባቸው እና የአካባቢያችንን ጸጥታ በእኛ በወጣቶች መጠበቅ አለበት የሚል ወጣት በሙሉ በዚህ ማህበር ውስጥ ተሰባስቦ መገኘት ይኖርበታል ማለት ነው። በሌሎች ቦታዎች ያልተመሰረቱበት አካባቢ ላይ ባለሀብቶችም ወጣቶችም እየተግባቡ ምስረታውን በአጭር ጊዜ ውስጥ በታሰበለት ጊዜ እንዲሆን መረባረብ ይኖርብናል።